یه امر بدیهیه که وقتی که حمله نظامی بشه به یه تأسیسات، تأسیسات آسیب ببینه و از بین بره.
It is quite normal that during a military attack on facilities, they incur damage and the infrastructure is destroyed.
ኢራን የተመቱባትን የኒውክሌር ጣቢያዎች እንደገና ልትገነባ መሆኑን አስታውቃለች። የኢራን የአቶሚክ ኃይል ድርጅት ኃላፊ ሙሐመድ ኢስላሚ ናቸው ይህንን የገለጹት። ኃላፊው የተወሰኑ የኒውክሌር ቁሶች በ12 ቀናቱ ጦርነት በአሜሪካ ጥቃት መውደማቸውን ጠቁሟል። በቪየና ባደረጉት ቃለ ምልልስ ከአሜሪካ ጋር ምንም አይነት ድርድር አይኖርም ሲሉ ተናግረዋል። ኃላፊው ቴሄራን የኒውክሌር ፕሮግራሟ ላይ ዓለም አቀፍ ግፊቶች ባሉበትና ከእስራኤል በኩል ሌላ ጥቃት ሊኖር ይችላል የሚል ስጋት ባለበት በዚህ ጊዜ እንደገና የኒውክሌር ጣቢያዎቹን መገንባት እንደምትጀምር ይፋ አድርገዋል። በእርግጥ ኢራን የአሜሪካው ፕሬዚዳንት ዶናልድ ትራምፕ የ12 ቀናት ጦርነት ባሉት የእስራኤልና አሜሪካ የተባበረ ጥቃት በኒውክሌር ጣቢያዎቿ ላይ ካስተናገደች በኋላ በኒውክሌር ፕሮግራሟ ዳግም እንደምትቀጥል በተደጋጋሚ ማስታወቋ ይታወቃል። የሀገራቱ ጥቃትም ቢሆን እንደጠበቁት የኢራንን የኒውክሌር ፕሮግራም እስከ ወዲያኛው አላወደመላቸውም። የኒውክሌር ጣቢያዎቿ ከተራሮች ስር የመሸጉ መሆናቸውና ያብላላቸውን ኒውክሌር መደበቋ ወይም ከጣቢያዎቿ ማዛወሯ እንደጠቀማት ሲገለጽ እንደነበረም ይታወቃል። የኢራን የአቶሚክ ኃይል ድርጅት ኃላፊው ሙሐመድ ኢስላሚ በመሰል ወታደራዊ ጥቃት ውድመት ማስተናገድ የተለመደ ነው፣ ዋናው ነገር ሳይንሱና ቴክኖሎጂው እንዲሁም ኢንዱስትሪው አለመውደሙ ነው ብለዋል። ይህ ደግሞ ከኢራን ታሪክ ጋር በጥብቅ የተቆራኘ ነው ሲሉ አጽንኦት ሰጥተዋል። በእርግጥ ኢራን ኒውክሌር የማብላላው ለሰላማዊ ዓላማ ለመጠቀም ነው ብትልም ዩራኒየምን ለሲቪል ዓላማ ለመዋል ከሚያስፈልገው ደረጃ በላይ በሆነ መጠን እስከ 60% ጥራት ማብላላቷ ይገለጻል። ለኒውክሌር መሳሪያ ለመጠቀም የሚያስፈልገው የ90% ደረጃ ቢሆንም በዚሁ ከቀጠለች ኢራን በጥቂት ዓመታት ውስጥ ወደ ኒውክሌር ኃይልነት ለመድረስ ያስችላታል። ይህም ኒውክሌር የታጠቀች ኢራንን ማየት ለማይሹት እስራኤልና አሜሪካ ብሎም ሌሎች ሀገራት እረፍት የነሳ ጉዳይ ነው። የኒውክሌር ድርጅት ኃላፊዋ ግን ይህ የጠላቶቻችን ወሬ ነው ሲሉ በ60% ደረጃ ዩራኒየም የማብላላቷን ነገር አስተባብለዋል። የ12 ቀናት ጦርነቱን ተከትሎ ቴሄራን ከዓለም አቀፉ የኒውክሌር ተቆጣጣሪ ድርጅት ያላትን ግንኙነት ለእስራኤል ወግኗል፣ የኒውክሌር ጣቢያዎቹ ሲጠቁ አላወገዘም ስትል ከተቋሙ ያላትን ግንኙነት ማቋረጧም ለቴሄራን ከዓለም ሰውራ የኒውክሌር መሳሪያ የመታጠቅ ጉዞዋን ለማፋጠን ይረዳታል የሚል ስጋትም ከተንታኞችና ፖለቲከኞች ይደመጣል። በእስራኤል የተመቱባትን የሚሳኤል ማምረቻ ጣቢያዎቿን እንደገና መገንባት ልትጀምር መሆኑም እየተመላከተ ነው። ሆኖም እንደ አሶሺየትድ ፕሬስ የሳተላይት ምስል ዘገባ ከሆነ ወሳኝ መቀላቀያዎች ጠፍተውባታል ወይም ወድመውባታል። ለጦር መሳሪያዎቹ ጠጣር ነዳጅን ለማምረት የሚያገለግሉ መቀላቀያዎች አሁንም እንደጠፉ ጠቁሟል። የሚሳኤል ባለሙያዎች እነዚህን መቀላቀያዎች ከቻይና ልትገዛ እንደምትችል እየገለጹ ሲሆን ቴሄራን ከእስራኤል በኩል ሌላ ጥቃት ሊኖር እንደሚችል ስጋት ያለባት መሆኑ የሚሳኤል ስርዓቷን ማጠናከርን ትኩረት እንደሰጠችው እየተመላከተም ነው። ጠጣር ነዳጅ የሚጠቀሙ ሚሳኤሎች ከፈሳሽ ነዳጅ ተጠቃሚዎቹ አንጻር በፍጥነት መወንጨፍ የሚችሉ ናቸው። እስራኤል በጥቃቷ እነዚህ ሚሳኤሎች ኢላማ አድርጋቸዋለች። ቴሄራን ለሚሳኤሎቿ የምትጠቀምባቸው በእስራኤል የወደሙባትን የጠጣር ነዳጅ መቀላቀያዎችን ከቻይና ልታመጣ እንደምትችል እየተጠቆመ ነው። የሀገሪቱ ፕሬዝዳንትና ወታደራዊ ባለስልጣናት በቤጂንግ ወታደራዊ ትርኢት ላይ መታደማቸውም ይታወሳል። የቻይና የውጭ ጉዳይ ሚኒስቴር ስለ ጉዳዩ በተጠየቀበት በመካከለኛው ምስራቅ ሰላምና መረጋጋት እንዲኖር እንሰራለን እያለ ሲሆን አክሎ ኢራን ብሔራዊ ሉዓላዊነቷን፣ ደህንነቷንና ብሔራዊ ክብሯን እንድትጠብቅ እንደግፋለን ማለቱም ተመላክቷል። ተንታኞች ኢራን በቶሎ የሚሳኤል ፕሮግራሟን እንደገና መገንባት ከቻለች እንደ በፊቱ ማውደም ለእስራኤል ቀላል አይሆንላትም እያሉ ነው። የኒውክሌር ጣቢያዎቿንም እንደገና ልትገነባ መሆኑ እየተገለጸ ነው። ቴሄራንን የኒውክሌር ፕሮግራሟን ለሰላም ዓላማ ብቻ እንድታውል የሚገድባት የጎርጎሮሳውያኑ 2015 የኢራንና የምዕራባውያኑ የኒውክሌር ስምምነትም ሊጠናቀቅ ጥቂት ጊዜ ነው የቀረው። ምዕራባውያኑ ከኢራን ዳግም መደራደር ቢፈልጉም ከቴህራን ባለስልጣናት በኩል የመደራደር ፍላጎት እየታየ አይደለም። ፈረንሳይ፣ ጀርመንና እንግሊዝ ኢራን በቶሎ ወደ ድርድሩ የማትመጣ ከሆነ ማዕቀብ ሊጥሉባት እንደሚችሉ አስታውቀዋል። ኢራን የኒውክሌር ጣቢያዎቿን እንደገና መገንባት መጀመሯን የገለጹት የሀገሪቱ የኒውክሌር ኃይል ድርጅት ኃላፊ ሙሐመድ ኢስላሚ ከአሜሪካ ጋር ምንም አይነት ድርድር አይኖርም ሲሉም ተናግረዋል። ዋሽንግተን ጋር የመነጋገር ፍላጎት እንደሌለ አጽንኦት ሰጥተዋል። በ12 ቀናቱ ጦርነት አሜሪካ ከእስራኤል ጎን በመቆም የኢራን የኒውክሌር ጣቢያዎች ላይ ጥቃት መፈጸሟ ይታወሳል። ኃላፊው የኢራን ሕዝብ ላይ ትልቅ ኢፍትሐዊነትን ፈጽማለች፣ ጠላት ጠላት ነው ሲሉም ጠንከር አድርገው አሜሪካ ላይ ያላቸውን አቋም ጠቁሟል። ሆኖም ቀጥተኛ ያልሆኑ ንግግሮች በሂደት ላይ መሆናቸውን ገልጸዋል። የሀገሪቱ መንፈሳዊ መሪ አያቶላ ኻሜኒም ቢሆኑ ከአሜሪካ ጋር የሚደረግ ምንም አይነት ንግግር እንደማይኖር በሀገሪቱ የመንግስት ቴሌቪዥን ላይ ቀርበው ገልጸዋል። የኒውክሌር ማብላላትን አቁሞ ማለቷ ድርድር ሳይሆን የማስገደድ አካሄድ ነው ሲሉም አሜሪካን ተችተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢራን የኒውክሌር ፕሮግራሟን እንድታወድም በጠየቁበት አደገኛውን የኒውክሌር መሳሪያ እንድትይዝ ሊፈቀድላት አይገባም አይገባምም ብለዋል። የኢራን ፕሬዚዳንት መሱድ ፔዜሽኪያን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እየተሳተፉ መሆኑም ይታወቃል። ጀርመን፣ እንግሊዝና ፈረንሳይ ብሎም የአውሮፓ ህብረት ኢራን ለኒውክሌር መሳሪያ ያለማስፋፋት ስምምነት ቁርጠኝነቷን ካላረጋገጠችና ከዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ጋር ያላትን ግንኙነት አድሳ ጣቢያዎቿን ለቁጥጥር ክፍት ካላደረገች ለማዕቀብ ዝግጁ መሆናቸው እየተገለጸ ነው። ኢራንና የዓለም አቀፉ የኒውክሌር ተቆጣጣሪ ተቋም በግብጽ አደራዳሪነት ያቋረጡትን ግንኙነት እንደገና ለመጀመር መግባባት ላይ መድረሳቸው ይታወቃል። ሆኖም የኒውክሌር ጣቢያዎቿ እንደገና ለአደጋ ይጋለጣሉ የሚል ስጋት ያለባት ኢራን ራሷን ለተቋሙ ሙሉ ለሙሉ ክፍት ታደርጋለች ተብሎ አይጠበቅም። ከምዕራባውያኑና ከተባበሩት መንግስታት ድርጅት ለኒውክሌር ስምምነቶች ቁርጠኝነቷን ባለመግለጿና ለዓለም አቀፉ የኒውክሌር ተቆጣጣሪ ተቋም ክፍት ባለመሆኗ ሳቢያ ኢራን ማዕቀብ ቢጠብቃትም የኒውክሌር ጣቢያዎቿንም ሆነ የሚሳኤል ጣቢያዎቿን እንደገና መገንባትን ጀምራለች። በ12 ቀናቱ ጦርነት ጥቃት ከፈጸመችብኝ አሜሪካ ጋርም ቢሆን ንግግር አይኖረኝም ብላለች።
What is important is that science, know-how, technology and industry.